ሰላም ውድ የቻናሌ ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት call recorder ሲሆን ከ Play Store ላይ እያወረዳችሁ የተለያዩ application ኖችን በስልካችሁ ጭናችሁ ግን record አላደርግም እያላችሁ እያስቸገራችሁ ካላችሁ ለሱ ሙሉ መፍትሄ ይዤላችሁ መጥቻለሁ። ሙሉ ቪዲዮን ተመልከቱት። ምንም አይነት ውስብስብ ነገር የለውም። Step by step አሳያችኋለሁኝ። ለቻናሌ አዲስ ከሆናችሁ subscribe፣ share፣ like እንዳይረሳ። ወደ ቪዲዮ እንሄዳለን። እሺ፣ አሁን የማሳያችሁን automatic call recorder ለማውረድ ሁለት በዋነኝነት Play Store እና Galaxy Store application ኖች ያስፈልጉናል። እሺ፣ Play Store ላይ እንገባና ይሄ አሁን የ typing እያረኩ ያለሁትኝ ከታች ጽፌላችኋለሁ። እሱን ትጽፉታላችሁ። ይህንን search ካደረግን በኋላ ያው ታች ጋር እንደምታዩት የአራት ማዕዘን ምልክት የ call recorder መታለች። እሷን install እንላታለን። Install አድርጎልኝ ከጨረሰ በኋላ open የሚል አማራጭ ያመጣልናል። Open እንለዋለን ማለት ነው። ሲከፍት ያለውን step ሙሉ በሙሉ አሳያችኋለሁ። እሺ፣ application ኗን በምንከፍታት ሰዓት የተለያዩ permission ኖች ነው የሚጠይቀን። ይሄ ምንድነው? Application software ኡ ከኛ ጋር ከስልካችን ጋር እንዲዋሃድ የተለያዩ permission ኖች ያመጣልናል። እሱን allow allow በማለት እናሳልፈዋለን ማለት ነው። አሁን ይሄኛውን ከ Play Store ያወረድነውን ሁለት application ያስፈልገናል ብያችኋለሁኝ። ከ Play Store ያወረድነውን ይሄኛው አንዱን application አወረድን ማለት ጨረስን ማለት አይደለም ሙሉ ለሙሉ። ከዛ እዚህ ጋር እንደምታዩት allow ካልነው በኋላ ሁለተኛዋን ሶፍትዌር ወደ ማውረድ እንሄዳለን ማለት ነው። አሁን ሁለተኛዋን ሶፍትዌር እዚህ ጋር ስንነካት "Get helper to Galaxy Store" ይላል። ይሄ ምንድነው? ከ Galaxy Store አውርዷት ነው የሚለው። ስለዚህ Galaxy Store ላይ ቀጥታ እንገባና type ማደርገውን ሙሉ በሙሉ እያያችሁ ጻፉትና download እናደርገዋለን። ሁለተኛውን application ምንም አይነት ውስብስብ ነገር የለውም። እኔም ጽፈውን ከታች ጽፌላችኋለሁ። እሱን በማየት ብቻ ጽፋችሁ search ማድረግ ነው የሚጠበቅባችሁ። አሁን እዚህ ጋር application ኗ ሙሉ በሙሉ መታለናለች። የ download ምልክት እንነካለን። እንደምታያት በአራት ማዕዘን ጠርዝ ከዛኛው ጋር related የምትሆን message ላይ ያመጣልናል። Thumbnail አላት። እሷን related የሆነችዋን እናወርዳታለን ማለት ነው። እሱም አውርዶ እንደጨረሰ open ይለናል። ውስጡን ከፍቼ ደግሞ ያለውን ነገር አሳያችኋለሁ። አሁን አውርዶ ጨርሶልኛል። እቺትና application ኗ ውስጡ እንገባለን። ይሄኛውም እንደዛኛው የተለያዩ permission ኖች ይኖሩታል። ያው ከስልካችን ጋር አዲስ application ስለሆነ ለማስታወቂያ ያክል permission ኖቹን allow allow በማለት እንሞላዋለን ማለት ነው። እዚህ ጋር ያለው setting ኦች እንደየ ስልካችን ሊለያይ ስለሚችል step by step እኔ የምከተለውን screen ኑ ላይ ጎላ አድርጌ ያሳያችኋለሁ። ተከተሉኝና permission ኑን okay on off የነበረውን on እናደርገዋለን። ከዛ ሙሉ በሙሉ ጨረስን ማለት ነው። Permission ኖቹ እንዳለቀ ወደ መጀመሪያ ወደ አወረድናት application ላስገባችሁ ይለናል። አዎ እንለዋለን። ስለዚህ ሁለቱም application ኖች በአንድ ላይ ተጣምረዋል ማለት ነው። እዚህ ጋር recorder የሚለው on ሆኗል ማለት ነው። ስለዚህ መጀመሪያ ወደ አወረድነው application እንሄድና መስራት አለመስራቱን check እናደርጋለን። ሙሉን ስልክ እየደወልኩኝ ያሳያችኋለሁ እንዴት record እንደሚያደርግ ተከታተሉኝ። የምንፈልገውን ስልክ መርጠን በምንደውል ሰዓት ልክ ስልኩ እንደተነሳ አውቶማቲክ ወደ record ማድረግ ይጀምራል ማለት ነው። በምንፈልግ ሰዓት on ማድረግ እንችላለን፣ በማንፈልግ ሰዓት ማጥፋት እንችላለን። ይኸው እዚህ ጋር እንደምታዩት በቀስቷ እንደማሳያችሁ የ application ኑ record ማድረጉን ምልክት ይሰጠናል ማለት ነው ከላይ notification bar ላይ። አሁን record ያደረግነውን ፋይል ደግሞ የት እናገኘዋለን ብላችሁ ጥያቄ ከተነሳባችሁ ምንድን ነው፣ የመጀመሪያ ያወረድናት application አለች። እሷ ጋር በመግባት የመጀመሪያ ይኸው እንደምታዩት ኢትዮ ቴሌኮም ነበር የደወልኩትኝ እኔ። ይኸው ፊት ለፊት አምጥቶልኛል። እያንዳንዱ በ save ባደረጋችሁት ስም ፊት ለፊት ላይ ያወጣላችኋል። ቪዲዮን እንደወደዳችሁት ተስፋ አረጋለሁ። ቪዲዮ ከተመቻችሁ like፣ subscribe፣ share እንዳይረሳ። በመቀጠል እንድሰራላችሁ የምትፈልጉትን ማንኛውም አይነት ቪዲዮ comment ልታደርጉልኝ ትችላላችሁ። አመሰግናለሁ።